የአድዋ 00 ሙዚየም የኢትዮጵያውያን ታሪክ ትስስርና አብሮነት አጉልቶ የያዘና ኢትዮጵያውያን አርበኞች ለሀገራቸው ሉዓላዊነትና ሰላም የከፈሉትን መስዋዕትነት የዘከረ ነው ተባለ። ከተለያዩ ክልሎችና ከሁለቱ ከተማ አስተዳደር የተውጣጡ አፈ ጉባኤዎች የአድዋ 00 ሙዚየምን በጎበኙበት ወቅት ሙዚየሙ ለሀገር ምጣኔ ሀብት እድገትም ጉልህ ሚና እንዳለው ተናግረዋል። አየለ መስፍን ተጨማሪውን አዘጋጅቷል።
ከተለያዩ ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ አፈ ጉባኤዎች የአድዋ 00 ሙዚየምን ጎብኝተዋል። በጉብኝታቸውም አባት አርበኞች ለሀገራቸው አንድነትና ሉዓላዊነት የከፈሉትን መስዋዕትነት አጉልቶ የሚያሳይ ሙዚየም መሆኑንም ነው ያጋሩን በሀሳባቸው።
የአንድነታችን አርማ የሁሉንም ብሔር ብሔረሰቦች ድል የሆነውን የአድዋ መታሰቢያ ሙዚየም ነው እያየን ያለ ነው። ይሄ ደግሞ ትልቁ የሚያሳየው ምንድን ነው? አንድነት ኃይል እንደሆነ፣ አንድነት ድል እንደሆነ ነው የሚያሳየውና በሀገር ጉዳይ ደግሞ ኢትዮጵያውያን አንድ እንደሆነ የሚያሳይ ነው። አባቶቻችን እቺን ሀገር በደንብ ጠብቋል።
ከአባቶቻችን ጀግንነት የአሁኑ ትውልድ ደግሞ ተምሮ ለሀገር ቅድሚያ ሰጥቶ ሀገርን ማስቀጠል እንዲችልና መከባበር፣ መቻቻል በአንድነት ከቆሙ ደግሞ ሰላምንም ማምጣት እንደሚቻል፣ ሀገርንም ማትረፍ እንደሚቻል የሚያሳይ ነው ብዬ ነው የማወስደው።
ይሄ አድዋ ድል ማለት ደግሞ የብሔር ብሔረሰቦች የሁሉም ኢትዮጵያዊ ድል እንደመሆኑ መጠን ኢትዮጵያ ብቻ አይደለም፣ የአፍሪካም ድል ነው። የማንነታችን መገለጫ ነው ማለት ነው አድዋ ድል።
ትውልዱ ከኢትዮጵያውያን አንድነትና አብሮነት በመማር ሀገሪቱን በልማት ጎዳና መምራት እንዳለበትም ተነስቷል።
ታሪኩን በሁለት ነገር ማየት ይቻላል። አንደኛው ታሪክ ምንድን ነው? ኢትዮጵያ ከየት ተነሳች፣ ዛሬ ምን አለች የሚል ትልቅ ትምህርት ያለው ነው ይሄ ሙዚየም። ሁለተኛ ደግሞ ቀጣይ እስከኛ ምን ይጠበቃል? በተለይ አባቶቻችን አጥንታቸውን ከስክሶ ደማቸውን አፍሶ እችን ሀገር ድል አስደርጎ አስጠብቆናል። በአሁኑ ደረጃ ደግሞ እኛ ያለነው ትውልድ አጠቃላይ 120 ሚሊዮን የሚደርሱ ህዝብ ለዚህ ሀገር ምን አስተዋጽኦ ማበረከት አለብን የሚል ትምህርት ያለው ሙዚየም ነው።
አብረን ከቆም የአሁኑም ትውልድ ከተባበርን እንኳን ኢትዮጵያ አፍሪካ ማዳን እንደምንችል ጥሩ ማሳያ ስለሆነ የአድዋ ድል እንደ አፍሪካም እንደ ዓለምም ኢትዮጵያ ብቸኛዋ ስሟ የሚነሳበት ትልቅ ታሪክ አድዋም ካነሱ ኢትዮጵያ ትነሳለች። ኢትዮጵያ በዚህ ያስመዘገበችውን ድል፣ በአንድነት ያስመዘገበችውን ድል የአሁኑ ትውልድ ደግሞ ማስቀጠል አለባቸው። አብረን ከቆም፣ ከተባበር፣ በፍቅር አብረን ከሰራን፣ ለሀገር ቅድሚያ ከሰጠን ሁሉ ነገር ይደርሳልና።
ዛሬ እነሱ በሰሩት ታሪክ እኛ ልንኮራ ችለናል ማለት ነው። እኛ ደግሞ ለቀሪ ትውልድ ታሪክ ሰርተን፣ ልማቶችን ሰርተን፣ ሰላምንም አጠናክረን ለቀሪ ትውልድ ደግሞ ታሪክ መመዝገብ ስላለብን በልማት ዙሪያ ላይ እንደዚህ አይነት ትልልቅ ፕሮጀክቶችን በመስራት መንግስት አቅጣጫ ሰጥቶ በተለያዩ ሀገራት በተለያዩ ክልሎች እየሰራ ይገኛል ማለት ነው።
አባቶቻችን ልዩነታቸውን በማጥበብ የሀገራቸውን ሰላምና አንድነት አስጠብቀው እንዳለፉ ሁሉ ትውልዱ ኢትዮጵያን በሰላምና በአንድነት በጋራ ወደፊት ይዞ መጓዝ እንዳለበትም አንስተዋል።